ሰላም ውድ የተከበራችሁ የሀገሬ ልጆች፣ ለዛሬ ይዤላችሁ የመጣሁት ሩሃን የሚባል አይነ ስውር ልጅ የራሱን ቁርስ ራሱ እየሰራና ቀጠሮም ስላለበት ለመውጣት በዝግጅት ላይ እያለ ያሳየናል። ዝግጅቱንም ጨርሶ ሲወጣ በራቸው ላይ የጎረቤታቸው ልጅ ሳይክል ተበላሽቶበት እንዲያስተካክልለት ይጠይቀዋል። እንዴት ግን እዚህ መሆኔን አየህ እና አናገርከኝ ይለዋል። እኔ ሰዎቹን የምለየው በጠረናቸው ነው ብሎ አስቋቸው ያልፋል። ወደ ቀጠሮ ቦታም ሲደርስም ሮሽኒ የምትባል ልጅ ከጓደኛዋ ጋር ቁጭ ብላ እየጠበቀችው ያገኛታል። እሷም ገና እንዳገኘችው በግንኙነታቸው ደስተኛ እንዳልሆነችና እንደማትፈልገው እዚህም የተገኘችው በአክስቷ ግፊት እንደሆነ ትነግረዋለች። እሱም ፈገግ በማለት ለምን ብሎ ምክንያቷን ይጠይቃታል። እሷም ሁለታችንም ካለንበት ሁኔታ አንጻር ስለፈራ ነው ስትለው እሱም የተወሰነ ጊዜ አብረሽኝ ኑሪና ከዛ በኋላ ትወስኛለሽ አላት። እሷም በሀሳቡ ተስማማችና አብረው ለመሆን ይወስናሉ። የተለያዩ ቦታ እየሄዱ ይዝናናሉ። የሆነ ፌስቲቫል ላይ ሄደው እየተዝናኑ ያለ አንድ ወጣት እሷን ያያትና በፍቅሯ ይወድቃል። ከውሎም በኋላ ወደ ቤቷ በባጃጅ ሸኛትና ወደ ቤቱ ሊሄድ ሲል እሷም በሚቀጥለው ቀን የሙዚቃ ዝግጅት እንዳላትና እንዲመጣ ትጋብዘዋለች። በሚቀጥለውም ሲሄድ ፒያኖ እየተጫወተች ያገኛታል። ወደ አጠገቧም ሄዶ በመቀመጥ አብረው እንዲደንስ ጠየቃት። አብረውም እየደነሰች አስገራሚ ዳንሰኛ ሆኖ አገኘችው። የማይረሳና ደስ የሚል ጊዜ አብረው ስላሳለፈች በጣም ደስ ይላታል። ከዛም ጫማ ለመግዛት ወደ ሞል ይሄዳሉ። እዛም ሁሉንም ትቶ አንድ ጫማን በኮቴው ስለወደደው ብቻ እንድትገዛው ያደርጋታል። ከዛም ሞል ውስጥ እየተዝናኑ ድንገት እጇን ይለቃትና ይጠፋፋሉ። እዛም ሲጣራም ሊያገኛት አልቻለም። ወደ መድረኩ የሚጠራ ጠጋና እባክህ ማይክህን ስጠኝ መወዳት ልጅ አንድ ልጥራበት ይለዋል። ሰውየውም ማይኩን ይሰጠዋል። እሱም ስሟን ጠርቶ እንደሚወዳትና መልሶ እጆቿን እንደማይለቅ ቃል ይገባላትና ወደ እሱ እንድትመለስ ይጠይቃታል። እሷም ስትመለስ በጫማዋ ኮቴ ያወቃትና እጇን ይዟ ከሞሉ ይሄዳሉ። የተለያየ ቦታ እየወሰደ ያዝናናታል። ደስ የሚል ጊዜ ያሳልፋሉ። ወደፊትም አብረው የሚኖርበትን ቤት በግንባታ ላይ ያለ ለማየት አብሯት ይሄዳል። አናጺውን ድንገት ሊወድቅ ሲል ይይዝና ያድነዋል። እሱም በመገረም ይመለከተዋል። እሷም ወደፊት እሱ ጋር የሚኖርበትን ቤት በሀሳቧ እያለመች በደስታ ተፍነከነከች። አብረውም በመዝናናት እያሉ ባህር ዳርቻ ወስዶ የጋብቻ ጥያቄ ያቀረበላት፣ እሷም ተቀበለችውና ተጋብተው በፍቅርና በደስታ አብረው መኖር ጀመሩ። ከዛም የሚወዳት ልጅ እንዴት እንደዚህ አይነት ጥንዶች ሊጋቡና አብረው ሊኖሩ ይችላሉ እያለ ከወንድሙ ጋር ሲያወራ ነበረ። ሮሃን በሚቀጥለው ቀን ወደ ስራው ሄዶ የካርቱን ፊልም በመተርጎም ስራውን ይቀጥላል። ከዛም ወደ ሚስቱ ይደውልላትና የሚወደውን አርቲስት ድምጽ በማስመሰል ያሳምናትና ያወራታል። በጣም ደስ ይላታል። እሱም ስላመነችው ይስቅባታል። ማታም የራት ግብዣ ይዟት ይሄድና 2 ሰዓቶች ያሰጣታል። አንደኛው የወቅት መለያ፣ ሁለተኛው ደግሞ የእሱ ስጦታ ወይም ደግሞ ማስታወሻ ነው ይላታል። ከዛም ሲመሽ ወደ ቤታቸው እየተመለሱ የባጃጅ ሹፌሩ ሸውደው ሲሞክር እንደማይሸወድ ይነግረውና ብሩን ያስመልሳል። ከዛም አንድ ሰው ድንገት መንገዳቸው ላይ ያግዳቸዋል። ሰውየውም ልጅቷን የሚወዳል ሰውዬ ነበረ። መጥፎም ነገር ሲናገረው ሮሃን ይበሳጭና በጥፊ ይመታዋል። መልሶ አጠገባቸው እንዳይደርስም ያስጠነቅቀዋል። ከዛም ተያይዘው ወደ ቤታቸው ይሄዱና ቡና እየጠጡ ደስ የሚል ጊዜ ያሳልፋሉ። እዛም ጎረቤቷ ዕቃ ስታቀብላ በር ከፍታ ነበርና ሳታስበው የሚያፈቅራት ሰውዬ ቤት ገብቶ ነበረ። ከዛም ከጎኗ ሆኖ ሲያወራት ያስደነግጣታል። በማደንዘዣም አድርጎ ይደፍራታል። ሮሃንም ከስራ ሲመለስ አልጋዋ ላይ ታስራና ታግታ ያገኛታል። እያለቀሰች ስለተፈጠረው ነገር ሁሉ ትነግረዋለች። እሱም በፍጥነት ወደ ፖሊስ ጣቢያ ይሄዳል። እዛም እያለቀሰ ፖሊሶችን የሆነ ነገር ማድረግ እንዳለባቸውና 24 ሰዓትም ተመርምራ ውጤቱ መምጣት እንዳለበት፣ 24 ሰዓት ሳይሞላው መድረስ እንዳለበት ይነግሩታል። ፖሊሶችም ይሄንን ነገር ለሰውየው ላይ እየጣሉ ባለስልጣን ስለሆነ ስለጠሉት ነው ይላሉ። ከዛም ወደ ሆስፒታል እየሄዱ እያሉ አንድ መኪና ያስቆማቸውና በፍጥነት እንዲደርሱ ብለው ወደ መኪና ይወስዳቸዋል። ከዛም ሳያስቡት የሆነ መጋዘን ውስጥ ወስዶ ይቆልፍባቸዋል። እዛም ብዙ ያሰቃያቸዋል። ከብዙም ስቃይ በኋላ ሁለቱንም ወደ ባህር ውስጥ ወስደው ሊጥሏቸው ይወስናሉ። ባህሩም ውስጥ ብዙ ከተሰቃዩ በኋላ 24 ሰዓትም ሳለፈው በኋላ ተመልሰው ወደ ሆስፒታል ይሄዳሉ። ዶክተሩም 24 ሰዓት ስላለፈው ብትመረመርም ምንም አይነት ለውጥና አሻራ እንደማይገኝ ይነግራቸዋል።
ይህንንም ነገር ዘግተው አርፈው ቢቀመጡ ይሻላቸዋል ሲላቸው ሮሽኒ በጣም ትበሳጭና ታለቅሳለች። ወደ ቤትም ቶሎ ይዟት እንዲሄድ ታደርገዋለች። ቤታቸውም ከሄዱ በኋላ አብረው ጊዜ ካሳለፉ በኋላ እሱ በሚቀጥለው ቀን ስራው ሄዶ መስራት አልቻለም። ለሚስቱ ምንም ማድረግ ባለመቻሉ በጣም ያዝን ነበር። ስራውን ጥሎም ወደ ቤት ተመልሶ ይሄዳል። ሚስቱን እየተጠራ ቢገባም ልትመልስለት አልቻለችም። እየዳበሰም ወደ አልጋቸው ሲሄድ እግሯ ተንጠልጥሎ ያገኘዋል። እሷም በሁኔታው መቋቋም ስላልቻለች ራሷን አጥፍታ ነበረ። የገዳውም ሰውዬ ወንድም ወደ ቤቷ ይሄድና ለባለቤቷ ምንም አይነት እንቅስቃሴ እንዳያደርግና ለራሱ ፈርቶ አብሮፎ እንዲቀመጥ ያስጠነቅቀዋል። ሮሃንም ምንም መልስ ሳይሰጠው ዝም ብሎ ይሸኘዋል። ከዛም በተቀመጠበት አጠገቡ ጋር ሰዓቷንና ደብዳቤ ያገኛል። ደብዳቤውም ላይ ሰውየው ለሁለተኛ ጊዜ መጥቶ እንደደፈራትና ይህም መቋቋም ስላልቻለች ራሷን እንዲያጠፋች ትነግረዋለች። ደብዳቤውም ላይ ሁለቱን ሰዓቶችን አንደኛውን ሰዓት ከአንደኛው ሰውዬ ጋር እንዲያቃጥለው፣ አንደኛውን ደግሞ ከአንደኛው ቀብር ውስጥ እንዲከተው ታደርገዋለች። እሱም የሚስቱን ገዳዮች እንደምንም እንደሚበቀላቸው ለራሱ ቃል ይገባና ወደ ፖሊስ ጣቢያ ሄዶ አለቃቸውን ማናገር እንደሚፈልግ ሲጠይቃቸው የለም ይሉታል። እሱም በመበሳጨት ወደ ቢሮ እየተመለከተ መጥቶ እንዲያናግረው ያደርገዋል። ሄዶም ሲያናግረው እነዚህ ሰዎች ሀገሪቱ ላይ ያሉ ታላላቅ ባለስልጣኖች ናቸው። እነሱ ጋርም ብትገጥም ሁለተኛ ራስህን ታጣለህ፣ እሷንም ላትመልሳት እያለ ፖሊሱ ሊያሳምነው ይሞክራል። እንደዛም ካላችሁ እኔ በራሷን ፍርድ በገዛ እጄ እቀበላለሁ ብሎ ይነግራቸዋል። እነሱም ምንም ነገር ማድረግ እንደማይችል እየተያዩ ይመልሱለታል። አገሪቱ ላይ ፍትህ የለም፣ ፍርድ የሚባል ነገር የለም፣ ሁሌም ለሀብታሞች ናችሁ እያላቸው ጥሏቸው ይሄዳል። ባለስልጣኑም ሰውዬው ወንድሙ የሰራውን ስራ እንዳወቀና ሰውየውን እንዲያስጠነቅቀው፣ ሁለተኛ ግን እንደዚህ አይነት ቦታ እንዳይገኝ ያስጠነቅቀዋል። ወጣቱም እሺ ብሎ ወደ መዝናኛ ቦታ ይሄድና እየጨፈረ የተለያዩ ነገሮች እያደረገ ጊዜውን ያሳልፋል። ሮሃንም ወደ ሲኒማ ይሄድና ሁኔታዎችን ሁሉ ማጥናት ይጀምራል። የመሬቱን ርቀት፣ ያለ ሙርካዝ መሮጥ፣ የተለያዩ ነገሮችን ይለምዳል። ከዛም እያወሩ ሲመጡ ይደበቅና ድምጻቸውን በመቅጃ ይቀዳዋል። ይሄንንም ያደረገው የእያንዳንዳቸውን ድምጽ መለየት ስለፈለገና ለበቀሉ እንዲያመቸው ነበረ። ብቻውንም ቁጭ ብሎ ድምጻቸውን ደጋግሞ እያዳመጠ ወደ ስልክ ይሄድና ፖሊሱ ጋር ደውሎ ወንድሙን ለ3 ቀናት እንዳስረው ይጠይቀዋል። ፖሊሱም ባለስልጣኑ መስሎት ይሄድና ያስረዋል። ከዛም ወደ ሌላኛው ተቀናቃኙ ይደውልና ስለ ልጁና ስለ ባለስልጣኑ ወንድም መጥፎ ነገር ይነግረዋል። ሰውየውም ባለስልጣኑ ወንድም ጋር ይሄድና ልጅ አጠገብ እንዳትደርስ ብሎ ይደባደበዋል። ይሄኛውም ያጠፋው ጥፋት ስላልገባው እየተደናገረ ዝም ይለዋል። ከዛም ወደ ልጅቷ ይደውልና በጣም ይቅርታ ስለተፈጠረው ነገር፣ አሁን ግን አግኝቼሽ ላወራሽ እፈልጋለሁ ይላታል። ወደ እሱም በተመሳሳይ ሰዓት ይደውልና አሁን ላገኝ እፈልጋለሁ ብሎ በልጅቷ ድምጽ እያስመሰለ ያወራዋል። አባቷም ጋር ልጅህ ጥላት ልጋና ሂድና ካላመንከኝ አያት ይለዋል። አባትየውም በብስጭት ሊያያቸው ሲሄድ እንዲያለውም ያገኛቸዋል። ድብድብም ይጀምራሉ። በቢላ የሚወጋውና ከፎቅ ላይ ወርውሮ ይገለዋል። ሮሃን የመጀመሪያውን በቀል እንዳደረሰና እንደተወጣ እርግጠኛ ይሆናል። ፖሊሱና ባለስልጣኑ ሲገናኙ ወንድም እንድታስረው ጠይቄ እኮ ለ3 ቀን አስሬዋለሁ ይለዋል። ባለስልጣኑም እኔ እንደዚህ አይነት ነገር እኮ አላልኩም፣ አሁኑን ሄደህ አስፈታው ይለዋል። ፖሊሱም ትዕዛዙን ተቀብሎ ይሄድና ሲያስፈታው ሮሃንም ሁለተኛውን በቀል የሚሰራበትን ነገር ከሱፐር ማርኬት ሊገዛ ይሄዳል። ታናሽ ወንድሙን ከተፈታ በኋላ ወንድሙ ጋር ይሄድና ያወራዋል። በጣም ጥንቁቅ መሆን እንዳለበትና እንደዚህ አይነት ቦታ ላይ መልሶ ከተገኘ መጨረሻ ህይወቱ ሊስተካከል እንደማይችል ያስጠነቅቀዋል። ወንድሙም እሺ ይልና ወንድሙ ትዕዛዝ ተቀብሎ ይሄዳል። ሮሃንም መልሶ ወደ ወንድሙ ይደውልና ወደ ሲኒማ ቤት ቶሎ ሄዶ እንዲያገኘው ይጠይቀዋል። ወንድሙም ወደ ሲኒማ ቤቱ ሲሄድ ቺፕስ መሬት ላይ ተደፍቶ ነበር። መብራቱንም ሮሃን ያጠፋውና በገመድ አንቆ አስሮ ይገለዋል። ፖሊሶቹም ሲደርሱ ወንድሜው ታንቆ ተገሎ ይገኛል። ገዳዩ በፎጣ ላይ ሁለት ፊደሎችን ጽፎ ብቻ ሂዶ ነበረ። በዚህ በገዳይ ላይ ምንም አይነት አሻራም ሆነ መረጃ ሊያገኙ አልቻሉም።
ፖሊሱም ወደ ባለስልጣኑ ይሄድና ስለተፈጠረው ነገርና ወንጀለኛውን ሊያገኝ እንደማይችል ይነግረዋል። ሮሃንም የሚስቱን ሰዓት ባለችው መሰረት ከመጀመሪያው ወንጀለኛ ቀብር ውስጥ ይጥለዋል። እነሱም እሱን መከታተል ይጀምራሉ። ፖሊሱም ወደ ቤቱ ይሄድና እያደረክ ያለውን ነገር አቁም ይለዋል። አንተ ብትሆንና ሚስት ብትሆን የተደፈረችብህ ምን ታደርግ ነበር ብሎ ይጠይቀዋል። ፖሊሱም ሙሉ ለሙሉ ጨርሳቸው ነበር ይለዋል። ሮሃንም እኔም እያደረግኩ ያለሁት ይህንን ነው ይለዋል። ቢሆንም አይነ በሲር ስለሆንክ ላንተም አደጋ ነው ቢለውም ሊሰማ አልቻለም። ፖሊሱም ተመልሶ ወደ ፖሊስ ጣቢያ ይሄድና የሮሃንን ቤት ከቅርብ ርቀቱ ነው እንዲከታተሉ ያደርገዋል። ሮሃንም ወደ ወንጀለኛው ይደውልለትና አሁኑኑ መጋዘን ውስጥ ሊያገኘው እንደሚፈልግ ወንድሙን አስመስሎ ያወራዋል። ባለ ወንጀለኛውም የእህቱ የሚስቱን ስቃይ እያሰበ ሮሃንም ወደ መጋዘኑ ይሄዳል። ከፍቶም ሲገባ ሮሃን ይመታዋል። ኮፊታም ራሱ ላይ አድርጎ ስለነበረ አላገኘውም። ከዛም ድብድብ ይጀምራሉ። ከብዙ ትግልም በኋላ ሮሃን በእንጨት ይመታና ይጥለዋል። ራሱንም ሰቶ ይወድቃል። ሲወድቅ የሚስቱን ሰዓት እጁ ላይ ያስርለትና በገመድ ሁሉ ነገሩን አስሮ ወደ ወንድሙ የወንድሙን ድምፅ አስመስሎ ይደውልና አሁኑን ወደ መጋዘን መምጣት እንዳለበት ይነግረዋል። ብዙ ጋዝም ያርከፈክፍና አፉንም ያስረዋል። ሻማ ይለኩስና ከበሩ ስር ያስቀምጠዋል። ይሄንን የሚያደረገው ወንድሙ ከውጭ በሩን ሲከፍተው ሻማው ወርቆ መጋዘኑ እንዲፈነዳ ነበረ። ወንድሙንም አይኑ እያየ ይገለዋል። ወደ ቤት መጥቶ ቁጭ ብሎ ሚስቱን እያሰበ ደሙን እየጠረገ እያለ የጎረቤት ልጅ ይመጣና እናቴ በጣም ናፍቃኛለች፣ የእሷን ድምፅ አስመስልልኝ ይለዋል። የእሷንም ድምፅ እያስመሰለ እያወራ እያለ ፖሊሱ ድንገት ይመጣል። መረጃ ይዝብሃለሁ እኮ ብዬ ነበር፣ ይሄው እንዳልኩትም ያዝኩብህ ይለዋል። ሮሃንም ምንም መልስ አልሰጠውም። ከዛም ያደረግኩትን ነገር እንደማልጸጸትበትና ብዙም እንደሚቀረኝ እወቅ ይለውና ይለየዋል። ከዛም የሮሃንን ቤት ፖሊሶች ከበው እየጠበቁት ነበረ። ሮሃንም የግድ መውጣት እንዳለበት እያሰበ ነበረ። ከዛም ጓደኛው ሶስት የተሸፈኑ ሴቶችን ይዞ እንዲያልፍ አደረገው። እነሱንም ፖሊሶች በመፈተሽ ላይ እንደተጠመዱ ሮሃን በሌላ መንገድ የማለፍ መንገድን አገኘና ሸውዷቸው ያልፋል። ከዛም ፖሊስ ጣቢያ ይደወልና ሶስተኛ የወንጀል ስራ እንዳለ ይነገረዋል። ሮሃንም ወደ ወንድሙ ይደውልና ወንጀለኛው ተገኝቷል፣ አሁኑኑ የምናልፍ ቦታ ላይ ና ቶሎ ይለዋል። ፖሊሱም ወደ ባለስልጣኑ ይሄድና አሁን የመጨረሻውን ስራ የምታደርገው አንተ ነህ፣ ትሄድና ወንጀለኛውን ታገኛለህ ይለዋል። ባለስልጣኑም የወንድሞቹን ገዳይ ማወቅ ስለፈለገ ወደ ቦታ ይሄዳል። በዛ ሰዓት ግን ፖሊሱም ሮሃንን ፍለጋ ባለበት ሰዓት ላይ ሮሃን ሁሉንም ስራዎችን ሰርቶ ጨርሶ ብቻውን ተቀምጦ ነበረ። ሮሃን ሁሉንም ነገር በብልጠትና በብልሃት ስለሰራው ወደ ባለስልጣኑ ደውሎ አሁኑኑ መጥተህ እኔን አግኘኝ ይለዋል። ሰውየውም ጥበቃ ይዞ ሲሄድ ወጥመድ ነበረና ጥበቃው ሲወድቅ እሱ ዳነ። ከዛም ፊት ለፊቱ ሲያየው ሽጉጥ ይደቅንበትና እየተራመደ እያለ ሮሃን ባዘጋጀው ወጥመድ እንጨቱ ይወድቅበታል። ከዛም ሽጉጡን ይቀማውና ራሱ ላይ ይደቅንበታል። ድብድብም ይጀምራሉ። ከግንባታው ላይም ሊወድቅ ሲል የሮሃንን ቲሸርት ይይዝበታል። ከሞትኩም ይዤ እንጂ ብቻዬን አልሞትም ይለዋል። ሮሃን ግን አስቀድሞ ዝግጅቱን አድርጎ ስለነበረ እጁን ይዘዋል። ከዛም ወደታች ይለቀውና እሱ ይድናል። ሶስቱንም በቀሉ እንዳደረሰና እንደገደላቸውም ለፖሊሱ ያስረዳዋል። ፖሊሱም ፎቶ ያነሳውና አሁን መረጃ ይዤብሃለሁኝ ህይወትህንም መቀመቅ ነው የማስገባው ይልና ሁሌ ወደ ስልክ ወደሚደውልበት ቦታ ሲሄድ ሌላ አይነ በሴርና የሮሃንን አይነት ስራ የሚሰራ ያገኛል። ሮሃን ምንም አይነት ማስረጃ ሳይጠው የሚስቱን ገዳዮች ሙሉ ለሙሉ ይበቀላቸዋል። ባህር ዳርቻም ሄዶ አመዱን ሲደፋ እያሳየ ፊልሙ ይፈጸማል።